ቀጥተኛ ጥያቄ ነው የምጠይቀው። ሚጣ አዳምጪ። አሁን ይኸውልሽ እኔ ቀጥተኛ ጥያቄ ነው የምጠይቀው።
እሺ ቀጥል። ስድብ
ማንንም ሰው ጀርመን ሀገር ላይ ያው ቤተክርስቲያን አካባቢ ስለሆነ የምንኖረው ይደወላል። ደውሉ እንዳይረብሻችሁ። አሁን የኔ ጥያቄ ጎጠኝነትን እንቃወማለን አማራንን ብለው የሚታከሉ ሰዎች አሉ። እንግዲህ ልክ ይህንን የጎጥ እንትን ማሊያ ስም ጽፈው የመጡ እነ ናርዶስ፣ ስም እየጠራው ነው የምናገረው። እነ ናርዶስ የጎጥ ማሊያ አሰርተው መሸጥ ጀመሩ። ገባሽ? ማንም የሚገዛው የለም። የደነገጥኩት እነሱ ብቻ ነው አድርገውት ያየሁት እዛ ቦታ ላይ እና የተወሰኑ ሁለት ሶስት ሰዎች ያልገባቸው ሰዎች ሆይ ለምንድን ነው ይሄንን ህዝቡን ወደ ታች የሚያወርድ?
እሺ፣ እኔ ደግሞ
አንዴ አዳምጪ አዳምጪ ልጨርስ ጥያቄ የሚጣ ወደ ታች የሚያወርድ ነገር እየተሰራ ነው።
እኔ ነኝ የምመልሰው፣ እሱ ይጨርስ።
ወደ ታች የሚያወርድ ነገር እየተሰራ ነው። ከአማራነት ዝቅ ያደርጋል። አሳምነው ጽጌ አማራ ካልሆንክ፣ አማራ እንደ አማራ አንድ ካልሆንክ ታልቃለህ ካለ ያሳምነውን ፈርህ ይዘህ የምትከተል ከሆነ ለምንድን ነው ይሄንን ሰዎች የማትቃወሙት ብዬ ስጠይቃቸው ምን አገባ የፋሲል ጉዳይ አለ። ፋሲል ለሁላችንም ወንድማችን እኮ ነው። የፋሲል ጉዳይ ቢኖር የፋሲል ጉዳይን ተው አልተባልክም። የፋሲል ጉዳይ ቢኖርም ይሄ ነገር ደግሞ ከዛ የበለጠ ህዝቡን በአካባቢ ይከፋፍላል፣ አታድርጉ ተባሉ። ሀይ ለምን
እሺ እኔ ያለኝን መረጃ ልንገርህ።
ለምን ነው ዝም የሚባሉት?
እነ ናርዶስ
ቆይ ቆይ እኔም ልቀጥልና ይኸውልሽ፣ ቆይ መሀል ላይ ጣልቃ ስትገቢ እኔ መመለስ ያለብኝን ልመልስ። ምን ሆነሽ ነው ሚጣ?
ጠየቀች። እሺ ቀጥል። እኔ እኮ
Okay እሺ ቆይ እሺ፣ እኔ አንቺ መካከል ላይ ማለት ያለብሽን ነገር ማለት ትችያለሽ።
እኔ የማውቀው መረጃ ስላለ ነው። እሱ
Okay እሱን ተይው። እኛ የተነጋገርንበትን አይደል የምፈልጊ? ወንዶሰን ቤት እየተነጋገሩ ነው። እኔ join ብዬ ገባሁ።
እሺ።
ጥያቄው እየተነሳ ነው። ለምን አትቃወሙም እያለ ነው። Okay እሺ አልኩኝ፣ ገባው። ጥያቄ ጠይቄ በስርዓት እየተመላለስ ነው። ይህን ጥያቄ ሲያነሳልኝ ለብሰው የመጡ ተብሎ ሲባል ይሄ የጎጠኝነትና የአካባቢ ሁኔታ ነው። አንዱን ብንናገር ወደ አንድ ጎጥ ነው ይሄ ከሆነ በዚህ ጉዳይ ላይ የምንነጋገር ከሆነ እዚህ የዘመነ ካሴ እናት መለኩሴዋ ራሱ ተዘግዝቃ ተሰድባለች። በጎጠኛ እስካሳምነው ጽጌ ድረስ ተዘግዝቆ ተሰድቧል። እነዚህን እኛ ስንናገር ወደ ቀበሌ ወደ አካባቢ ነው የሚመድቡ። ስለዚህ እኔ አሁን እነዚህን ብናገር ወደ አካባቢ ነው መልሰው የሚወትፉ። ይሄን ነገር እኔ አልናገርም አልኩኝ። ለምን ምሳሌ እኔ አሁን ናርዶስ ጎጃም የሚለው የለበሰችው አይደል? አንድ ነገር ብተነፍስ ከጎንደር ተከፍሎ ነው የሚባለው። በዚህም በኩል ስነካ ሳይገባው ቀርቶ አይደለም፣ ወደ ንክኪ ነው የሚያስገቡ።
አንድ አይነት ነገር ነው።
ሊያነካካኝና ነገሮችን ሊያሰዳድበኝ እንጂ እዛ ላይ ጠቅሞ አይደል። ለዛም ሆኖ ግን ገብቼ በቤት የሰደብኳት እኔ ነኝ። በቤቷም ገብቼ የሰደብኳት እኔ ነኝ።
እሺ እኔም ላስረድ። እኔ ደግሞ አንድ ደቂቃ ስጡኝ። ቲክቶክ ላይ
ቆይ አንድ ጥያቄ ልጠይቅሽ። አንድ ከቲሸርቱ በላይ ቆይ ከቲሸርቱ በላይ ከዛ በፊት እስኪ ምድር ላይ ያሉ ታጋይ አታጋዮች አልተሰደቡም? እዚህ ላይ በአራቱም በኩል ላይ አልተሰደቡም? ስለዛ ተናግረን እናውቃለን። እኔ ተናግሬ አውቃለሁ። ማንንም ሰው ተናግሬ አላውቅም። ለምን? ስለምፈራ
እሺ እድል ስጠኝ ለኔ።
ጎጥ ውስጥ ስለሚያስገቡኝ።
2 ደቂቃ እኔ ስለምረዳ ነው። እድል ስጠኝ። ጃፒ አንድ ነገር የምነግርህ ምናልባት አንተ በሳምንት አንዴ ስራ እረፍት ስትሆን ስለምትመጣ ነው more awareness ኡ ያለህ አይመስለኝም። ቲክቶክ ላይ ናሁሰናይ ተሰድቧል። ቲክቶክ ላይ ዘመነ ተሰድቧል። የዘመነ እናት እና አምባቸው እና አሳምነው ያልተሰደበ የለም። ሁሉም አመራሮች ተሰድበዋል። ሁሉም አመራሮች ቲክቶክ ላይ ማለት ነው። ያልተሰደበ ሰው የለም። ነገር ግን የነናርዶስ ነገር እኔ ወዲያውኑ እንዳየሁት ደውዬ information የጠየኩት ሰው ነበር። ናርዶስ ቲሸርት አሳትማ እየሸጠች አልነበረም። ናርዶስ ነጋዴ አይደለም። እዛ ጋር አጋጣሚ ሲሄዱ ቲሸርቱ እየተሸጠ ነው። ወሎ፣ ጎጃም፣ ሸዋ ምናምን ብለው የታተመ የአራቱ አቅጣጫ የታተመ ቲሸርት ነበረ። ኦ እኔ ይሄን ላንሳ ይሄን ላንሳ ብለው ኢቲኤል የጎጃምን አደረገ፣ ናርዶስ የወሎን አደረገች። አድርገው ፎቶ ተነሱ። Promote ማድረጋቸው ምናልባት አካባቢን ከፋፈለ ምናምን ሊባል ይችላል እንጂ purposely ቲሸርት አሳትመው ሄደው ያደረጉት ነገር አይደለም። እንደ ማንኛውም ሰው ፋኖ የሚል ቲሸርት እንደምንገዛው tournament ላይ አሁን የእንትን tournament ላይ አለ።
አሁን ይሄ ማፋገሩን እንተው እንተው። ይሄ ነው በቃ አሁንም ሁላችንንም የሚያሳምመን። አዳምጪኝ፣ ይኸውልሽ አሁን አዳምጪ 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 አዳምጪ። እሺ በቃ እሺ አዳምጪ። አሁን አዳምጪ። አወራሽ፣ አስተያየት ሰጠሽ፣ አዳምጪ። አሁን ደግሞ አዳምጭ። አሁን እኔ የጠየኩት ጥያቄ እዛ ጋር የሰራው ሰው ራሱ ምን idea ይዞ መጥቶ ነው የሰራው? ለምን ተሰራ? አንድ ሁለተኛ፣ አማራ የሚለውን ነገር የዳኘን ዋለን ዘፈን እየቆረጡ እያስተላለፉ እንዴት አማራነትን የሚያስተላልፍ፣ አማራነትን የሚገልጽ አማራ ነኝ ብለሽ መጋፈጥ ሲገባሽ ይሄ ሆን ብሎ ከላይ እስከታች መሰሪዎች እንዲህ ሰርተው ሰርተው ሰርተው፣ አዳምጭ አዳምጭ። አሁን እኔ ያወራው ለምንድን ነው የምታወሪው? ሌላው ሲያወራ ዝም ብለሻል አይደል? አታውሪ። ከላይ እስከታች እንደዚህ ተያይዘው በሰንሰለት ያመጡት ነገር ካልሆነ አማራ የሚለው ዘፈን ተቆርጦ በዲጄ ተቀነባብሮ እየተዘፈነ ያለበት ቦታ ላይ አማራነትን የሚያንጸባርቅ ነገር፣ እውነት አማራ ከሆንሽ አማራነትን የሚያንጸባርቅ ነገር አድርገሽ ትመጫለሽ እንጂ ሰፈርተኝነትን የሚያሳይ ነገር፣ ስለዛ ሰፈር ስትቆረቆር ያልነበርሽ ሰው ዝም ብለሽ አሁን በሆነ አጋጣሚ የሆነ የያዙት ድርጅት አለ፣ አሁን የያዙት ተስፋ አለ። አንድ እንደዚህ የሆኑ group ኦች ማለት ነው። ይሄ ነገር አመመኝ፣ እኔን ስላመመኝ ነው። በጣም አዳምጬ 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 ስለገነፈለብኝ ነው ጭንቅላቴ ውስጥ። የያዙት ነገር ትክክል አይደለም። እውነት ለህዝባቸው የሚታገሉ ከሆነ ማንህም ሰው እስቲ ጉሮሮን ለመዝጋት ካልሆነ፣ የራስን አንጀት ለመሙላት፣ ጤነኛ የሆነ የአማራነት ማንነት ይዘህ ከሆነ ለምን ወጥተህ አማራ ነኝ ብለህ ቆመ ከየትኛውም አካባቢ ካለው ሰው ጋር ተስማምተህ አትኖርም? እኔ ከማንም የግለሰብ ጸብ የለብኝም። የሀሳብ ግን ትልቅ ጥላቻ አለብኝ። ሀሳባቸው የከፋ ክፉ ሀሳብ ይዘው የመጡ ሰዎች አሉ። እነዚህን ሰዎች ነው የምዋጋው። ማህበረሰብ ላይ የሚያደርሱት አደጋ፣ የያዙት ዓላማ፣ የያዙት አጀንዳ ወደፊት እንደዚህ ሆኖ እንደዚህ ቢሆን እንደዚህ አይነት ቦታ እንይዛለን፣ ስልጣን እንይዛለን። ለስልጣን ትሞታለህ አንተ ገብተህ ሳትዋጋ ሄደህ ለቦታ ታስባለህ። ገብተህ አልተዋጋም። እዛ መሬት ለሚዋጋው ሰው፣ መሬት ለሚወድቀው ሰው እኮ መሬቱ የሰሊጥ መሬት የተወረሰ ብሎ አይደለም።
ለቦታና ለስልጣን የሚዋጋው አለ።
አማራን አዳምጥ። አማራነት የተነካ ብሎ ነው።
ስሜን እየጠራ ለእኔ ብቻ ስም ስጠኝ፣ ከዛ እኔ እመልስልሃለሁ።
አማራነት አዳምጥ። አማራነት የተነካ ብሎ ማንም ሰው አንተ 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 ተራ ግለሰብ ነህ ጆከር፣ ልንገርህ፣ አንተ አንድ ተራ ግለሰብ ነህ።
በጣም እሰማለሁ። እኔ ለጥያቄና መልስ ችግር የለብኝም። እኔም ተራ ግለሰብ ነኝ፣ አንተም ተራ ግለሰብ ነህ። ጥያቄን ቀጥል።
አዎ ገባ። በቃ እኔ እናንተ ተራ ግለሰቦች ነን።
ሲጨርስ ትቀጥላለህ።
የያዝከው ዓላማ ግን የተሰጠክ አጀንዳ ትክክል አይደለም። በቃ ካንተ ኋላ ያሉት ሰዎች፣ የሚመሩ ሰው፣ የሚጋልቡ ሰዎች ለአማራ ሕዝብ መጥፊያ ናቸው። ስለዚህ ከዚህ ጥፋትክ ታርመ እንደ አንድ ጓደኛ ልክ በስልክ እንደማወራክ እንደ አንድ ጓደኛ እውነተኛ ጤነኛ የሆነ ሀሳብ ይዘህ የምትጓዝ ከሆነ ከኔ ጋር የሚያጋጭ ነገር የለም፣ ከህዝቡ ጋር የሚያጋጭ ነገር የለም። እኔ አያገባኝ። እኔ ምንም የማላመጣ ነገ የምጠፋ ሰው ነኝ፣ ሌሎቹ እንደጠፉት። የያዛችሁት አጀንዳ ግን ትክክል አይደለም። የያዛችሁት የ group ዓላማ ትክክል አይደለም። ማንም ማንንም የሚጋልበው ተከፋይ ስለሆናችሁ ነው፣ ገንዘብ ስለሰጧችሁ እንጂ እንደኔ ገንዘብ ባትቀበል የትም ቦታ ማትጫወት ቢሆን ቢጎ ላይ ኢሞ ላይ ምናምን እንደምናደርገው ራስን ችለህ ትዋጋ ነበር፣ ትፋየተኛለህ። ምክንያቱም አቅምህ ከኔ ጋ ነው፣ ከኔ ጋር ትነጋገራለህ። አሁን ግን ያለበት ይሄ ከኋላ የሚገፋፋክ ከኋላ የሚመጣብህ ነገር ትክክል አይደለም። የያዙት ዓላማ ትክክል አይደለም። ወንድ ልጅ ከሆንክ እንደ ወንድ አስብ። የሚሞተው ህዝብ የሚሞተው የሚያልቀው ማህበረሰብ ገባ በእንደዚህ አይነት ሀሳብ ውድቀት ነውና ብትታረሙ ጥሩ ነው።
ጨርስና መልስ ልስጥ።
አይ አንታረምም እኛ የራሳችንን ነው የምናራምደው ካላችሁ okay።
Okay፣ በጣም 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 አሪፍ። መካከል ላይ እኔ mute አድርጌ አዳምጫለሁ። ጥሩ፣ ይኸውልሽ አንድ ጊዜ እኔ ልመልስ። በመጀመሪያ ደረጃ ጆከር እንደ ጆከርነቴ የሰራው ስራ አለኝ። እሱን እኔ ለራሴ እንጂ ለማንም ብዬ አይደለም ሰርቻለሁም አልልም። ሁለተኛ ነገር ለእኔ ገንዘብ 5 ሳንቲም ከኪሴ ማውጣትና ራሴን ማስተዳደር እንጂ እኔ እኮ ለሚደርስብኝ ነገርና ለምደረገው ነገር እዚህ ላይ በቲክታክ ባደረግኳት ነገር ላይ በየሄድኩበት ላይ ከራሴ ገንዘብ እንጂ የማወጣው game እጫወታለሁ፣ gift ሊሰጠኝ ይችላል። ከዚህ ውጭ ጆከርን እኔ ገንዘብ ልኬለት ገንዘብ እንደዚህ አይነት አጀንዳ ሰጥቼው እንደዚህ አይነት ይሄን አካባቢ ተናገር ብየው የሚለኝ ሰው ካለ ይምጣ። አካባቢንም አልናገርም፣ ጎጥንም አልናገርም። እንደ አንድ ግለሰብ ግን መጥቶ ለተናገረኝ ሰው መልስ እሰጣለሁ። ከዚህ ያለፈ ነገር ለጆከር አጀንዳ ሰጥቼ አማራን እንደዚህ አድርግ ያ ከሆነ እኮ እኔ ሌላውን ነገር አንድ ነገር ብቻ መናገር የምፈልገው በዚህ በጎጥና በአካባቢ በተከፋፈለበት ጊዜ ላይ ራሱ ወደ ጎጥ ማስብ ከሆነ ከኔ አካባቢ የመጣሁባቸው የራሴ ታጋይና አታጋዮች ተዘግዝቀው ሲሰደቡ አይችልም ማለት ነው። አንድ ቀን እኔ ታጋይን ወይም አታጋዮችን እኔ አፌን አውጥቼ ዘግዝቄም የሚሰደቡበት ቤትም ገብቼ ተናግሬ አላውቅም። እሱ ሆኖ እያለ ለእኔ ለጆከር 5 ሳንቲም 5 ሳንቲም 5 ሳንቲም ቀርቶ ለእኔ አጀንዳ ሰጥቼዋለሁ የሚል እናቱ የወለደችው እያልኩ ነው። እናቱ የወለደችው አጀንዳ ሰጥቼው ከኔን ተናገር ብየዋል። ማንም ሰው ይፈራኛል። ለእኔ መጥቶ ደውሎ ሰላም እንዴት ነህ ከማለት ውጭ ወይ የሆነ ነገር ይለናል ወይ ይሰድበናል ብሎ ስለሚያስቡ ማንም ሰው እኔ ጋር የሚደርስ ሰው የለም። ገንዘብ ተከፍሎት የሚባለው ይሄ የባናና አጀንዳ ነው። ባናና ወርቁ አይተነውን እኔ በእኔ ደረጃ የሚጠራ ሰው አይደል። 24 ሰዓት የሚባለው ይሄ ነው። በእኔ ደረጃ የሚጠራ ሰው አይደለም። ያን ጊዜ በሞጣ ጉዳይ ላይ ስለተነጋገርን ዳኛው አለ ለእኔ ጓደኛም ሊሆን አይችልም። ቀጥታውን ስም እየጠራ መናገር ነው። ወርቁ አይተነው እኔ በድምፅ እንኳ በስልክ እንኳ አናግሬው አላውቅም። እኔ ምዬ እናገራለሁ። ቆይሽ አንድ ጊዜ አንድ ጊዜ አጥርተነው እኮ ነው የምንሄደው እዚህ ጋር የሚባለውን ነገር ባናና አሁን የሚለው አያሌው መንበሩና ባናና ምንድን ነው የሚሉት? አያሌው መንበሩና ባናና በሚሉት በሚናገሩ ልክ እኔ መመለስ ማለት ጎንደር ተነካ ማለት አይደል። እኔ ከነሱ በላይ ጎንደሬ ነው። ዛሬ ድረስ እስከደረስኩባት ጊዜ ድረስ ማንንም አካባቢ አንጓጥጬ አላውቅም። ስም ጠርቼ ቆይ፣ ጠብቀኝ፣ ጠብቀኝ ጠብቀኝ ጠብቀኝ።
አትዋሽ፣ ይኸውልህ አትዋሽ። እኔ አንተና እኔ እናወራ የለ አትዋሽ፣ ሳትዋሽ አውራ። እሺ አቃ እኔ ለዛ ነው እናደዳለሁ።
Mute Mute አድርግ።
ስሜቴ የምሆነው ስለምትዋሽ ነው።
ይኸው አየህ አይደለ ስታቋርጠኝ አንተ ስትናገር እኔ ዝም ብያለሁ።
አትዋሽ፣ እግዚአብሔርን አትዋሽ እኮ ሳትዋሽ አውራ፣ ሳትዋሽ አውራ።
እኔ Mute አድርጌያለሁ።
እውነት እውነተኛ አማራ ሁን እስቲ።
Mute አድርግ። እሺ ጥያቄ ጥያቄ ኧረ በጌታ ሚጣ ሚጣ እኔ mute አድርጌ ነው ያዳመጥኩት አይደል?
እስቲ አንተ አማራ ከሆንክ እውነተኛ አማራ ሁን።
ስለዚህ ይኸውልህ ይሄ አንተ የምትሄድበት መንገድ አጀንዳ ለመስጠትና ነጥብ ለማስጣል አንተ ተናግረህ እኔን ሀሳቤን ለማቋረጥ ከሆነ እሱ አይቻልም። በመናገር አይደለም በስራ ነው የሚወከለው ሁሉ ነገር። እኔ አሁንም ነገ የምምለው ለእኔ ገንዘብ ከፍሎ እውነት ተከፈለው የሚባለው ማን ነው? ባናናንም አያሌ መንበሩንም ገብታችሁ ማዳመጥ ትችላላችሁ። ወርቁ አይተነው ከፍሎት ለጎጃም ቅጥረኛ ለጎጃም ቆይ ልጨርስ። ግልጽ የሆነ ነገር እዚህ ሰው አውቆት እኮ መሄድ አለበት። እኔ ወርቁን እንኳን በእኔ ደረጃ ሊጠራ ዳኛው አለ በእኔ ደረጃ ሊጠሩ የተከበሩ ሰዎች ናቸው። በምንም አይነት መንገድ እነሱ ጋር የሚያገናኘኝም ነገር የለም። እንደ አማራነት እኔ መጥቼ እዚህ አፌን እከፍታለሁ። ችግርም ሆነ ምንም ሆነ የተረፍኩ ለቤተሰቤና ለራሴ እንጂ ለእኔ እኮ የተጠቀምኩ ነገር የለም። አንደኛ ነገር ራስ በደንብ ጠንቅቀህ የምታውቀው እኔ ድብቅ ሰው አይደለሁም። አንተም ጋር ብቀራረብ እኔ ከአንተ ቂጥ ፈልጌ ምን ፈልጌ አይደለም፣ እንደ ወንድማዊነት ነው የቀረብኩ። ሴት ብትሆን አይ ሸውጄ እንዲያረኩ ልትል ትችላለህ። ምንም ችግር የለውም። ለማንም አካባቢ እኔ በግለሰብ ደረጃ ከ10 ያላነሱ ከ15 ያላነሱ ከሆነ አካባቢ የመጡ ሰዎች አሁን ሌላ ጥላቻ የሆነ ነገር የምሰራ የሚመስላቸው ጥላቻ ያለባቸው ሰዎች አሉ። ስያሜ ወደ ጎጃም ሰየው። እኔ እኮ ወሎዬ እኮ ነኝ። እንደ ጎጥ ከሆነ ወሎዬዎች ጋር ነው የምቆመው። በዛ ቲሸርት ምክንያት መጥቶ ጠየቀኝ። ስለዛ ቲሸርት እኔ ከዚህ አካባቢ ስነካ ሌላው አካባቢ ይነሳብኛል። ይሄ አካባቢ ከፍሎ ነው። እኔ ጎጥ ላይ መውረድ አልፈልግም። ይህን ነገር እኔ ተናግሬያለሁ። አሁንም ነገም ዛሬም ለጆከር
ምን ያደርግልሃል? ይህንን ነው እኮ አሁን አንተ የጠየቅኩ ጥያቄ። አሁን አንተ ጥፋት አለባቸው ጎጠኝነትን እያስፋፉ ነው ስትባል አንተና ወንደሰን እኔ
ምንድን ነው የጠየቀኝ? እና እኔ ያንንም እየተናገርኩ ለእኔ የምትደርስልኝ ነገር አለ። አንድ ጥያቄ ልጠይቅህ እስኪ።
በቃ ታዲያ ለምን አማራ ነኝ ትላለህ?
እኔ ልጠይቅህ ወይ እኔ አሁን ጎጠኛ አንተ ማንንም ላፈራ ትችላለህ።
እኔ አሁን ማንንም አልፈራም። እኔ ማንንም አልፈራም።
እኔ ደግሞ በጎጥ መሰየም ስለማልፈልግ አንተ ማንንም አልፈራም።
ጎጠኝነት የሚባለው የሚጠፋው ታዲያ አሁን Okay፣ ሌላውን አካባቢ ያለን ሰው እየተናገርክ የሆነ አካባቢ ያለን ሰው ማትናገር ከሆነ
ችግር የለብህም። የፈለከውን ትናገራለህ። ማንን ተናገርኩ? ማንን ተናገርኩ? እኔ ማንን ነው የተናገርኩት? በዝርዝር ንገረኝ።
ጥፋት ሲያጠፋ ሁሉንም ትናገራለህ።
ቆይ ቆይ ተይው፣ በዝርዝር ንገረኝ።
ጥፋት ሲያጠፋ
ማንን ተናገርኩ?
እኔ አላቅም፣ ግን ጥፋት ሲያጠፋ ሁሉንም ሰው ትናገራለህ።
አላቅም አይደለም። ማንን ነው የተናገርኩት? ባናና ነው የተናገርኩት አይደል? ባናና በሰጠኝ ልክ ነው የምመልሰው።
እኔ እኮ ሌላውንና Okay፣ ያ ባናና የሚባለው እኔ አሁን በነፍስ አላቀው ሰው ይሁን ሰይጣን ይሁን አላቀው ራስ የሚባል አሁን ሬሳ ሰው ይሁን ሰይጣን ይሁን አላቀው።
እሺ እኔ እሺ እሺ እኔና ባናናን እኩልነት ቆይ እኔ አሁን የምጠይቀን ጥያቄ መልስልኝ፣ መልስልኝ፣ መልስልኝ።
አሁን እናንተ Okay፣ እሺ ቀጥል።
እኔ የምጠይቅህን እኔ ቆይ ቆይ ዝም በይ፣ ቆይ ዝም በይ፣ ቆይ ባናና እኔ እኮ እንደ ባናና እኔ አይተኸኝ ታውቃለህ? ዘመነ ካሴን ዘቅዝቄ ስሳደብ፣ ዘመነ ካሴን ሳንቋሽ ሰምተህ ታውቃለህ?
እኔ አይቼ አላቅም እኮ አልኩህ እኮ።
ማንንም ሳንቋሽ ሰምተህ ታውቃለህ?
አሁን አንተን
ባናናን ሰምተው ታውቃለህ?
አላቅም።
Record ኡን ሁሉ ላውጣልህ?
እኔ አይቼው አላቅም።
ላሰማ እኮ ላሰማ ሆይ አሁን ባናናንና አያሌው መንበሩ በሚሰጡ ልክ ነው እኔ የምናገረው እንጂ እነሱ ደግሞ ያንን አካባቢ ሊወክሉ አይችልም።
እኔ አንድ ነገር ልንገርህ።
ባናና በሰጠኝ ልክ በተናገረ ልክ እኔ
Okay፣ የእኔ ጥያቄ point ኤ የእኔ ጥያቄ point ኤ መጀመሪያ በሰላም አንተና አንተና ወንደሰን ይሄ ጥያቄውን ሌላ ነገር አታስረዝሙ።
ሳልጨርስ አታቋርጠኝ፣ ሳልጨርስ አታቋርጠኝ።
አንተና ወንደሰንን ጠየቅኳችሁ መጥቼ በክብር ወንደሰንን ነው የጠየቅኩት።
በሉ በሉ እናንተ ተጨቃጨቁ። እኔ እኮ ለቁም ነገር መስሎኝ ነበር። ሰላም ዋሉ።
አንድ ራስ mute አድርጊ እስኪ።
እኔ እንትን እኔ contact
ችግር የለውም ቁጭ በይ እንጨርሳለን።
ስማኝ ሚጣ እኔ መጥቼ በክብር ወንደሰን ዝም ብሎ የራሱን ጨዋታ እየተጫወተ
አንድ
ስጠይቀኝ ስጠይቀኝ ምንድን ነው የመለስኩልህ?
መጥቼ ጠየቅኩት።
ስጠይቀኝ ምንድን ነው የመለስኩልህ?
ወንደሰንን ስጠይቀው ይሄ እንትና ጆከር መጣ። ጆከርም ሲመጣ አንተም ብትሆን ሌላ ሰዎች ጎጠኝነትን ሲያራምዱ ትሳደባላችሁ። Okay፣ እንደዛ ከሆነ አማራ አንድ እንዲሆን የምትፈልጉ ከሆነ የጠየኳቸው ጥያቄ ይህን ነው።
እሺ ከዛስ?
Record ያደረጋችሁ ሰዎች እንደውም ማምጣት ትችላላችሁ።
ከዛ ስኔ ምን መለስኩልህ? ከዛ ስኔ ምን መለስኩልህ? ምን መለስኩልህ?
እና አይ የልብስ የቲሸርት አጀንዳ ይዘህ ትመጣለህ ወይ ይለኛል። እኔ አጀንዳ አይደለም ይዤ የምመጣው።
እንደዛ አላልኩም።
ማህበረሰቡ የማይጠቅም ነገር እየተሰራበት ነው።
አዳምጠኝ አዳምጠኝ።
አጀንዳ አይደለም።
ሁለታችሁም አንድ ደቂቃ 2 ደቂቃ 2 ደቂቃ
እኔ የሚሰጠኝ የለም። አጀንዳ የሚሰጠኝ የለም።
ይኸውልህ እኔ እኔ አንድ ነገር ይኸውልህ ልንገርህ ጃፒ፣ አማራ አማራ አይደለ አንድ አማራ አንድ አማራ የሚባል እንድትል ነው የምፈልገው አይደል?
ውስጤ የቆረቆረኝ
አንተም እንደዛ አመለካከት አይደለም ያለ፣ እንደ አንተ ያለውን እኔም እንዲያበዛልኝ ነው የምፈልገው። እኔ ግን የማለካበት ምክንያት
2 ደቂቃ
እናንተ አይደለህማ ጆከር አይደለህም እኮ።
አዳምጠኝ። እኔ እኔ ያንን ነገር ስናገር አንድን አካባቢ ስናገር ቆይሽ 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 አሁን እኔ
ለዛ እኮ ነው እኔ ወጥቼ የተናገርኩት። ሚጣ ቆይ ቆይ፣ እኔ የተናገርኩ እኮ ያንን ነገር ማንጸባረቅ አቅቶ አዳምጥ።
አዳምጠኝ። እሺ እኔም ስጠይቀኝ እኮ ጥያቄ
ምንም ተናገር ምንም አትናገር፣ እናትን ልብዳን አውጣ ምናምን የሸርሙጣ ልጅ ብለህ ከዛ ደግሞ ያ ወንደሰን በጆከር ትቀናለህ ምናምን ምናምን ብሎ Block አደረጉ።
ኦሮ አላልኩም። አላልኩም። መጀመሪያ እንደዛ አላልኩም ነበሩ።
አልክ Block አረከኝማ አንተ ነህ። ይሄ ይኸውልህ ዝቃጭነት ነው።
አንተ የፈለከው ነገር አለ፣ የፈለከው ነገር አለ። ይኸውልህ ያንን ነገር ለማንጸባረቅ
አንዴ ልንገርህ አንዴ ሚጣ ደግሞ አትንጫጭ። ይኸውልሽ አንድ የቤት ሰራተኛም ትሁን፣ አንድ የመንግስት ሰራተኛም ይሁን፣ አንድ ባለስልጣንም ይሁን፣ አንድ ባለሀብትም ይሁን፣ ሁሉም ሰው የሚጠይቅ ጥያቄ አማራ ነኝ ብለህ እስከመጣ ድረስ በአማራነት መመለስ አለብህ። ማንም ይጠይቅህ፣ ማንም ሰው ሲጠይቅህ በክብር መመለስ አለብህ።
እሺ እኔ አሁን እሺ ጫጫታ ጫጫታ እናድርገው።
አንተ እውነት አማራ ነኝ ካልክ ለምን ሰው ስለሚከተል
መመለስ ባለብህ ልክ ልመልስልህ። አዳምጥ። እኔ መመለስ ባለብህ ልክ ልመልስልህ። መጣ ጠይቅ አይደለ? ምንድን ነው ያልኩህ? አርበኞቻችን ተዘቅዝቀው ሲሰደቡ ይሄ ሁሉ በጎጥ በሰፈር ተከፋፍሎ ስያሜ ተሰጥቷቸው ሲሰደቡ አንድ ቀን አልተናገርኩም። አንዱን አካባቢ ምሳሌ እኔ ዘመነ ካሴ ሲሳደብ ዘመነ ካሴ በሌላ አካባቢ እንደዚህ ተሰብስበው ሲሳደቡ ሂጄ ብናገር ሌላው አካባቢ ከፍሎ ነው። ጎጠኛ ከሆንኩኝ ከወሎ ከራሴ የመጡትን ከቤት አማራ የመጡትን ታጋይ አታጋይ ሲናገሩ ያን ጊዜ ነበር እኔ የምናገር። ሁሉንም ግን በዝምታ አልፌያለሁ። ናርዲን አሁን ጎጃም የሚለብሳ መጣ ያልከኝ አይደል? ያን ቀን ጃፒ እኔ
ጎጃም የሚለበሰች አላልኩም። ይኸው ነው ውሸታችሁ። እኔ ያልኳችሁ የጎጠኝነትን የሚከፋፍል ቲሸርት ሰርተው መጡ ነው።
እንዴ አየር ባየር እኮ ነው ያልከው ዘመዴ።
ያንን የሸጠችው ደግሞ ናርዶስ ራሷ ሽያጭ ቦታው ላይ Werbung እያደረገች ነበር፣ ማስታወቂያ ማስታወቂያ እያደረገች ነበር።
እሺ ምንም ይሁን ቲሸርት የጎጥ ቲሸርት ተለብሶ መጥቷል።
አለቀ።
ቲሸርት ተለብሶ መጥቷል።
የምንም ይለበስ እኔ ጎንደር ይሁን ጎጃም ይሁን ሸዋ ወሎ ይሁን አያገባኝም።
አየሁት እኮ እሺ፣ አንድ ጊዜ ልጨርስ። ናርዶስ ብለህ ነው ስም የጠራው brother። እንዴ
ናርዶስ ያስተዋወቀችው ናርዶስ ነች፣ የሸጠችው ናርዶስ ነች። አለቀ።
ስለዚህ ይህንን ስትል እኔ ምንድን ነው ያልኩህ?
ያንን የጠየኳቸው ያ
እኔ አካባቢ ተለይቶ እንደዚህ እየተሰደቡ ወንድሞቻችን አልተናገርኩም። አሁን እኔ ብናገር ወደ ጎጥ ነው የሚያወርዱ። ስለዚህ እኔ በዝምታ ባልፍ ይሻለኛል።
አንድ እድል ስጡኝ፣ 2 ደቂቃ።
ይህን መልስ ነው የመለስኩልህ አይደል?
Understand እንድታረግም አንተ የምነግርህ ነገር አሁን
እናትን ልብዳ ብለህ አስወጥተህ block አረከ። አንተ ራስህ actor ነው የምትሆነው።
እናትህን ልብዳ ስትሰድበኝ መጨረሻ ላይ ነው እኔ እናንተ የተሰዳደብነው።
እኔ አልሰደብኩም ጭራሽ።
ምንም
እኔ አልሰድብህም ብዬ ነው የወጣው። Record ያደረጉ ሰዎች እኮ አሉ፣ ያመጡታል እንዳለ።
ጃፒ
እናንተ ግን አሁን አንተ
በሰፊ ተነጋግረን እየወጣው እየገባው ነው መጨረሻ ላይ ስትሳደብ ያስወጣው።
አሁንም ቢሆን እኔ የማንም ይኸውልህ የአንተ ጥላቻ የለብኝ፣ የሚጣ ጥላቻ የለብኝ፣ የማንም ጥላቻ የለብኝም። ግን ለህዝብ ስትሰራ ለህዝብ ከቆምክ ህዝብ የሚጠይቅን ጥያቄ
ጃፒ እኔ
እኔ አንድና አንድ እኔ ይኸውልህ
የእውነት የእውነት መመለስ አለብህ። አንተ እነማን ናቸው?
እኔ የእውነት እመልሳለሁ።
እነ ፒተር እንኳን አንቺ ሚጣ ለምንድን ነው የማናወራበት?
አንዴ አንዴ አትበይኝ፣ ላውራበት ሚጣ ላውራበት አንዴ።
ለምን እንደሆነ ታውቃለህ? የሚያስማማችሁን ነገር ማምጣት ስለምፈልግ ነው። ተስማሙ፣ ተስማሙ፣ እንድትስማሙ ስለምፈልግ ነው እኔ።
በቃ አያገባኝም። ላውራበት ላውራበት።
ያለፈው ታወራለህ ታወራለህ፣ ያለፈው አልፏል፣ ግን አሁን ተስማምታችሁ
በቃ እስኪ mute፣ ቤትሽ ስለሆነ ነው እንዴ? Mute አድርጊ፣ ላውራበት። ያ እነ ፒተር ጥያቄ ኖሯቸው ሲጠይቁ እንኳን አትመልስላቸውም።
እሺ ቀጥል።
ሌላ ሰው ጥያቄ ኖሮ ሲጠይቅ አትመልስም። ምክንያቱም የተሽለጠለጥክበት ነገር አለ። የምትፈራው ነገር ካለ መፍራት መብት ነው። እኔ አትፍራ አልልህም። ወንድ ልጅ ሆኖ እኔ አሁን ፊት ለፊት ነው የምመጣብህ። ጥይት ይዘና እስቲ ግንባሬ ላይ ደቅን ና ድፋኝ እንጂ የምልህ ዝቅ ብዬ አላሽቃብጥም፣ አልጎነበስም። እንደናንተ አይነት ግን ሴራ ይዛችሁ በዚህ ጋር ምናምን ሰው ትልካለ፣ በዛ ትልካለ ምናምን ሰዎች ላይ የምታደርገውን እኔ ላይ ሞከርክ። እኔ አስፈሳለሁ ጆከር፣ በእውነት ነው የምልህ። እኔ ለህይወቴ የምሳሳ ሰው አይደለሁም። እዛ ጋር በድሮን ህዝብ እየሞተ ነው።
ወደ ስድብ ገባ፣ ወደ ስድብ ገባ፣ ወደ ስድብ ገባ።
አይ እንዳትሳደብ ጆከር፣ ለምን ወደ ሰላም አንሄድም? ይሄ ነገር
እኔ አንድና አንድ ነገር ምንም ሰላም አያስፈልግም።
አንደኛ ሁለተኛ ቆይ ልመልስለት። አንድ ጊዜ Mute አድርግና ልመልስልህ።
ሰላም አይደለም።
እኔ ማንንም ሰው አልፈራም። ማንም ሊያስፈራራኝም ማንም እናት የወለደችው
አንተ ነህ እኮ የምታስፈራ። አጠፋሃለሁ፣ እልክብሃለሁ፣ እንደዚህ እልሃለሁ።
እናት እና አዳምጠኝ አዳምጠኝ። ጠይቀኸኛል አይደለ? ጠይቀኸኛል አይደለ?
አንተ ነህ እኔን የምታጠፋኝ። እኔ እኮ በቪዲዮ እኮ የምወጣ ልጅ ነኝ።
አዳምጠኝ አዳምጠኝ አዳምጠኝ። ተወው እሱን ቆይ። እናት የወለደችው እኔን ከፍያለሁ። እንደዚህ በዚህ አካባቢ መጥቼ ከአርቲስትም ይሁን ከምንም ከአክቲቪስትም ይሁን እናት የወለደችው እኔን የሚያስፈራራ ወንድ ካለ ይምጣ።
ወሬው ነው። አይ እና እንዴት ብሎ ይላል? እንዴት ብሎ ይላል? ለምትጠየቀው ጥያቄ ለምንድን ነው የማመልሰው ነው የኔ ጥያቄ።
እየመለስኩልህ እኮ ነው። እናት የወለደችው ልብ ያለው አልኩ።
ለእኔ አይደለም። እሺ የፒተርን ጥያቄ ጠይቆክ ነበር።
ልብ ያለው እኔን ይሞክረኝ አልኩ። በቃ ሁለተኛ ነገር እኔ ጎጠኛ አይደለሁም፣ ሰፈርተኛ አይደለሁም።
የፒተርን ጥያቄ ለምን አልመለስክለትም?
ለማንም ለሚጠይቀኝ ከጎጥ ውጭ ላለ አጀንዳ እመልሳለሁ። ጎጥ ላይ ላለ ነገር ግን ልታነካካኝ ፈልገና ማኖ ልታስጭረኝ ስለፈለግክ አንተ እኔ ነቅቻለሁ።
እሺ የፒተርን ጥያቄ ለምን አልመለስክልም?
በቃ እውነቱን እነግርሃለሁ። አንተ አሁን እኔ በቃ እኔ አውቃለሁ።
እኔ ምን ታደርግልኛለህ? እኔ እኮ አዳምጥ። ይኸውልህ መጀመሪያ የእኔ አላማዬ እዚህ ጋር ይኸውልህ ዝቅ
እኔ ያንተ እኮ መንገድ እኮ ነው የጠፋኝ። ጃፒ ፈሳም ለምትለው ነገር እኔ እናንተ ወንድ ወንድ ከሆን እንገናኝ። በቃ
ይሄ ነገር
የት እንገናኝ?
አያ አንተ ነው የጀመርከኝ። እኔ በስርዓት እያናገርኩ አንተ ነው የጀመርከኝ።
የት እንገናኝ?
መልስልሃለሁ።
እሺ እኔ እኮ በጣም የሚያስቀኝ ሰውን ሁሉ እንገናኝ ይላል። የት እንገናኝ?
ጌታን እኔ ችግር የለብኝም አገኛለሁ።
ቆይ ቆይ
የት? እሺ የት የት እንቀጣጠር?
እኔ ያለሁበት ሀገር ለአንተ መምጣት የምትችል ከሆነ እኔን ታገኘኛለህ። ግልጽ ነው እኔ የምነግርህ። ሚዲያ ላይ ቁጭ ብሎ ማቅራራት አይደለም።
የት ነው? የት ነው? እሺ የት እንገናኝ? ንገረኝ። እሺ ቅጠረኝ። እሺ ቅጠረኝ።
ማርያምን ይደብራል፣ ጃፒ እመቤቴን ይደብራል።
Okay ያለሁበትን ያለሁበትን በአንተ ቤት አሁን ያለሁበትን ቦታ እኔ ያለ እዚህ ነው ያለሁት ብዬ በስሜት እንድነግርህ ነው።
አቤት እኔ እኮ በጣም የምታስቀኝ ነገር ይሄ አይደለም የወረደ ሀሳብ ያለበት ቦታ አይደለም ግን
አደባባይ ላይ
እኔ ልጠይቅ
ያለበት ቦታ ለእኔ አይደለም አዲስ የሚሆነው።
ኧረ እንደው ጃፒ በእናትህ እኔ አንድ ነገር ልንገርህ።
አዳምጠኝ ቆይ። ሁሌ የምታገኘውን ሰው ሁላ አዳምጠኝ።
እኔ ጋር አራዳ አራዳ ማትጫወትም ጥፍርህን ከስር መሰረቱ ስለማውቀው እኔ ጎጠኛም ሰፈርተኛም አይደለሁም።
የምታገኘውን ሰው ሁላ እዚህ ቦታ እንገናኝ፣ እዚህ ቦታ እንገናኝ እያልክ አትቅጠር። ይሄ ወንድነት አይደለም።
ወይኔ ጆከር፣ ኧረ በእናትህ ቆይ ተረጋጋ።
ሚዲያ ላይ ነው የተገናኘ ነው። ስለ ሚዲያው ነው የምናወራው። አሁን
እኔ እኮ ሰላም
አሁን አዳምጣ መጀመሪያ ሚጣ ምን ፈልገሽ ነው ከኔ?
ወንድነትም አይደለም ይሄ በአካል እኔ ጀግና እንደዚህ ማለት ወንድነት አይደለም። ወንድነት ወንዶቹን ቦታ ታይተናል። ይሄ ችግር የለውም። ቆይ
አንድ ደቂቃ እኔ ልጠይቃችሁ፣ እኔ ልጠይቅ አንድ ደቂቃ።
የወንድ ቦታ ማን ነኝ ያየሁት፣ ችግር የለውም። ግን አንተ ለሌሎቹ ሰዎች
የወንድ ቦታ ከፈለክበት ከጥግ እስከ ጥግ እኔ ግንባር የሚያየው ነኝ። ችግር እኔ ይሄን መናገር ሴትነት ነው።
እሺ ችግር የለውም። እሺ ጎበዝ ጎበዝ፣ አይተሃል አይተሃል።
አታሳንሰኝ በእናትህ። እኔ እንደዚህ መናገር አልፈልግም። ወንድ ነኝ።
ግን አሁን ለምንድን ነው መሰለ ሁሉንም ሰዎች እዚህ እንገናኝ፣ እዛ እንገናኝ፣ እዚህ እንገናኝ እንገናኝ አንገናኝ የምትለው ለምንድን ነው?
አንተ ፈራ የምትለውን ነገር አታውቅም። ማንን ነው የፈራሁት? ቆይ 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 አንድ ይሄን ጥያቄ ግልጽ አድርገህ ማንን ነው ማንን ነው የምፈራው? ማንን ነው የምፈራው?
ማርያምን
ዝም በይ አንቺ። ማንን ነው የምፈራ? ማንን ነው የምፈራ? ንገረኝ፣ ንገረኝ። ተይ ቆይ አንሰዳደም። ማንን ነው የምፈራ?
ምን ፈልገሽ ነው ሚጣ?
ንገረኝ።
አሁን ሰው እንዲያወራ አልፈለግሽም?
አይደለም
ሚጣ ቆይ ጣልቃ ትግቢ። በል እኔ ማንን ነው የምፈራው?
ምን ፈልገህ አንቺ Mute አድርጊ እስቲ።
ኧረ በጌታ
Okay እንዳላወራ ከፈለግሽ እሱም ቤቱን ይከፍታል፣ እኔም ቤቴን ከፍቼ እናወራለን።
መብት ነው፣ ክፈት።
ምን ሆነሽ ነው የምትቀበጣጥሪው ሚጣ?
እኔን አዳምጠኛ አዳምጠኛ።
ለምን ነው የማዳምጥሽ?
መናገር ስለምፈልግ እየተነጋገራችሁ ነው አይደለ?
Okay እኔ ማንን ጥያቄ እየጠየኩ ነው። ማንን ነው እኔ የምፈራ? ንገረኝ እስኪ። ቆይ አንድ ጊዜ በእናትሽ።
የምትፈራውማ የሚያስተዳድሩን ሰዎች የሚያስተዳድሩክን።
ማን ነው የሚያስተዳድር? ለእኔ እናቱን ልብዳለት ከአማራነት በታች እንጂ እኔ ከአማራ አንዳንድ አማራነት እንጂ እናቱን ልብዳለት እናት የወለደችኝ እኔን ገንዘብ ከፍሎ የሚያስተዳድር እናቱን ልብዳለት እያልኩ ነው።
Okay ጥያቄውን እነ ፒተር ጠይቀዋል። ለምን አትመልስም?
አየህ አይደለ?
ለምን አትመልስም? እነ ፒተር የጠየቁን ጥያቄ አላቸው።
ፒተር ምንድን ነው የጠየቀኝ?
ዝም በይ
ያ አሁን ሁሉም ሰው ሁሉም ሰው ወደ አሁን ልጠይቅህ እሱ የጠየቀን
ምንድን ነው የጠየቀኝ? ምንድን ነው የጠየቀኝ? አንተ እኔን አታነካካኝም። ከጎጥ አልኩ። እኔ ራሴን አላወርድም። የምሰራው መስራት ትችላለህ። የምሰራው መስራት ትችላለህ። እኔ ጋር ያዳርስህ እንደ ጓደኝነት እንጂ የምንገናኘው ከዚህ ውጭ እኔ እናንተ አንተ ልታዘኝ አትችልም። 5 ሳንቲም ከፍለህ
እኔ ለምን
እኔ አላዝም።
አታሰራም።
ለምንድን ነው የማዝህ?
Okay 5 ሳንቲም ከፍሎ እኔን ጆከርን ስራ ብሎ ለእኔ እኮ ጉዳት እንጂ የተረፈኝ የተጠቀምኩት ነገር የለም።
ለምንድን ነው የማዝህ? እኔ እኮ አንድ ተራ ግለሰብ ነኝ እኮ። በጣም ነው የምትጠቀመው እንጂ ታዲያ አንተ በህዝብ ስም ካልሆነ ታዲያ በምን ትኖራለህ?
ምንድን ነው የተጠቀምኩትን ትነግረኛለህ? የተጠቀምኩትን ትነግረኛለህ?
አዎ እኔ እነግርሃለሁ የተጠቀምከውን፣ ህዝቡን ደግሞ የጎዳኸውንም እነግርሃለሁ።
ምን ገንዘብ የተጠቀምኩት እሺ፣ ምንድን ነው የተጠቀምኩትን ንገረኝ።
በቃ አንደኛ አንተ የተጠቀምከው የአማራ እያልክ እየጠራ በህዝቡ ስም እየተተዳደርክ ነው፣ እየኖርክበት ነው።
እኔ እንኳን አያሰሩኝም እንኳን
በምን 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 በምን
በአማራ ህዝብ ስም እየኖርክ ነው፣ እየተተዳደርክ ነው።
በምን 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 ለእኔ ገንዘብ ተዋጥቶ ደረሰ ደርሶሃል? እሱም ብቻ ንገረኝ።
እዚህ ጋር እኮ gift ም የሚሰጥ አማራ ነኝ ስላልክ የአማራ ህዝብ ነው gift የሚሰጥ።
እሺ gift Gift እንኳን እኔ ጆከር ብዬ የጮኩት ሀገር ለሀገር የምሳደደው ማንኛውም ፖለቲካ የማያወራው ሁሉ ቁጭ ብሎ gift ይቀበላል።
No አሁን ኧረ ሚጣ እናውራ ወይስ እንውጣ?
የወደደ እኮ ነው የሚሰጥ።
እኔ ልውጣ ወይስ ላውራ? እናውራበት እንጂ ሚጣ ምን ሆነሽ ነው?
የወደደ እኮ ነው የሚሰጥ። እየመለስኩልህ ነው አየር ባየር የወደደ ነው የሚሰጥ።
Okay አንተ ያ ልክ ነህ።
ከዛ የቀረ አንተ እኔ ደረሰኝ ለጆከር ይሄንን ገንዘብ ከፍዬ ይሄን አጀንዳ ተናገር
የወደደ ነው የሚሰጥ።
ጆከር
ብዬዋለሁ የሚል ሰው ካለ እኔ ራሴን አጋልጬ እሰጣለሁ።
ይሄ እንደ ደንቆሮ ሁሉም ሰው ነው እንደ እኩል
አምጣልኝ።
ጆከር ከማይመጥን ሰው ጋር አንደኛ አታውራ።
ማውራት ትፈልጋላችሁ? ሁሉንም አስወጭ።
ከዚህ ከሰካራም ይሄ የጀርመን ሰካራም
የና ሽልብዳት ቅንቅናም። አዎ እኔ ሰካራም ሰርቼ ነው ሰርቼ ነው የምጠጣው።
ስድቡን ተውና እኔ ጋር ተነጋገር። እኔ አሁን አዋርደኝ እያልኩ እኔ እኮ አሁን ገንዘብ ይሄንን ገንዘብ
ሰርቼ አሁን ቅናት የሚባለውን ለምን መሰላችሁ? ቅናት የሚባለው እንደ ጆከር ለምነህ ነው የምትኖረው።
እሱ ለእኔ መልስልኝ።
እኔ ሰርቼ ነው የምኖረው።
ልትሰዳደቡ
አሁን እዚህ የመጡ ልክ የወንደሰንን አጀንዳ ይዘው ቅናት ይላሉ።
እኔም ሰርቼ ነው የምኖረው። ከአንተ በላይ ይኸውልህ ራሴ ያጠፋሁት እንጂ ራሴ ያጠፋሁት እንጂ እኔም ሰርቼ እንዳንተ ሰርቼ ነው የምተዳደር። ያውም በረሃ ቆርጬ ግን ራሴ በራሴ አማራ ብዬ ያጠፋሁት ራሴን ያጠፋሁት ራሴ ነኝ።
አሁን Okay
አንድ ተጠቅመሃል የምትለኝ ካለ ኪሳራና ቤተሰቦችን ከማስገፋት በእንደናንተ አይነቶቹ ጓደኛ ብዬ በቀረብኳቸው ስገፋ እንጂ የተጠቀምኩትን ነገር አንተ ለ gift ከሆነ ማንኛይቱ ሴቷም ትቀበላለች። ይኸውልህ ለእኔ እኮ ያን ነገር ቢኖር ያን ነገር ቢኖር ትደውልልኛለህ።
እሺ አሁን አንዴ አንዴ
ይኸውልህ እስከ video call ድረስ ቁጭ ብለን የምናወራ ሰዎችን ደውለህ ለእኔ ይሄ ነገር ይሄ ጥሩ አይደለም፣ ይሄ ነገር ይሄ ጥሩ አይደለም ብለህ እኔ ማስረዳት ትችል ነበር።
ያ
አንድ ደግሞ የምነግርህ ነገር ወንድሜ ነብዬ ነው የቀረብኩ። አንተ ጋር ጀርመን ብመጣ አንተ ጋር ነው የማርፍ። አንተ ጋር ጀርመን መጥቼ ባርፍ አብሬ ብተኛ መርዝ ብትሰጠኝ መርዝ እበላለሁ። ቤት ላይ አርፌ የመጣው የፈለግከውን ነገር ታስደርገኝ። የትም ቦታ ሲሄድ እኔ አማራዎች ጋር ነው የማርፈው። አንተ ግን ያደረግከው ነገር ትልቅ ስህተት ነው። ከአንተ አምሳል ፈልግ ሴት አይደለህ። ለእኔ ቪዲዮ አለ ብለህ እኔን record አድርገህ ማስቀመጥ ማለት የኖር ነው። እኔ እንድለቀው የምፈልገው እሱን ነገር አየህ አይደለ?
አዎ Thank you። አሁን ለዚህ ነገር መልስ እሰጥሃለሁ። Mute አድርግ። መልስ እሰጥሃለሁ። አሁን እኔ መልስ ነው የምሰጥህ። እኔ ይኸውላችሁ እዚህ ጋር ያላችሁ ሰዎች ጠንቅቃችሁ እንድትረዱ የመጀመሪያ እኔ ልክ እንደሱ ተደብቄ የምኖር ሰው ፊት ለፊት አምጥቶ ለህዝብ አስጥቶ ያሰደበኝ ፊቴን ዘግዝቆ እናቴን ያስለቀሰው አዳምጥ አዳምጥ አሁን
ከነማን ጋር ነበር? ከነማን ብሔርተኝነት ነበር? አማራነትን አማራነትን አውቃለሁ። አማራነትን አውቃለሁ።
ወደኋላ የለም። አሁን Mute አድርግ Mute አድርግ Mute አድርግ Mute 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 አድርግ።
ያን ጊዜ የዛሬ 8 ዓመት አማራነታችንን እናውቃለሁ። ወሬ ወሬን ምክንያት ልታረግ አትችልም፣ አትችልም።
በቃ mute አድርግ መጀመሪያ Mute አድርግ።
እኔም ያን ጊዜ ወጥቼ በቪዲዮ ቁጭ ብዬ ሳወራ ታቀኛለህ፣ ታቀኛለህ።
ችግር የለም። አውርተሃል አውርተሃል። ይሄ ነው እኮ አያችሁ። አሁን ይኸውልህ አውጥተህ ዘግዝቀህ የኔ እናት ሞቷል ብለህ ስታወራ አልቅሳለች።
ይህን መሸፈኛ አታረግም።
የኔ እናት አስለቅሳታል። የኔን እናት ገባ?
ስንት ዓመት? የዛሬ ስንት ዓመት? የዛሬ ስንት ዓመት?
የዛሬ 7 ዓመት 8 ዓመት ያ
እናቴ ትሙት እንኳን እናትህ ልታይ ቀርቶ 8 ዓመት አማራነታችንንም አማራነታችን ስለ ብሔርተኝነትም የለም።
ፌስቡክ ላይ እህቶች አይተው ፌስቡክ ላይ
ውሸት ውሸት አትዋሽ። ግን ራስህ ያጠፋ እኔ እኮ አሁንም ስማ ልንገርህ፣ እደውልልሃለሁ።
Okay አማራ ሆንክ አልሆንክ አይደለም።
አንተ ይሄን ነገር ይሄን ነገር
አንተ አሁን መጀመሪያ ማዳመጥ ትችላለህ አችልም? አወራ አይደለ?
ተደማመጡና ይቅርታ ተባብላችሁ ወንድም ነው ተማምናችሁ ትለያያላችሁ።
የአንተን ሀሳብ አስቀመጥክ አይደለ? ችግር የለውም። ቀን በቀን እኔ እናንተ እናወራለን። አምጣ። እኔ እናንተ የምናወራው ነገር ተው፣ ይሄ ጥሩ አይደለም፣ እንደዚህ አታርግ፣ ከነዚህ ሰዎች ጋር ትጣላ፣ አካባቢኛ አትሁን ከማለት ውጭ ጋቢ አካባቢ Record አድርጌዋለሁ።
እኔም ተው ከማለት ውጭ ሌላ ነገር አለ። እኔም አካባቢ ሁኜ አላውቅም።
ችግር የለውም ማውጣት ይቻላል።
ማውጣት ትችላለህ። አውጣ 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 ያውጣ።
አይ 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 ይሄ አይሆንም።
ዝም በይ አንቺ። ሌላ ነገር ዝም በይ።
እኔ ቤት እያለ አያደርግም።
ማንም አያገባም በእኔና ዝም በይ አንቺ። ቤትሽን አለበተቀር እዚህ ሌላ ቤት ሄደን እኔና እሱ እንነጋገራለን። ቤቱን ከፍቶ ቤቱ ሄጀን እንነጋገር። ያውጣ፣ እስከ ቪዲዮ ያውጣ።
የአካባቢ ይኸውላችሁ
እንደዚህ አይነት ነገር እኔ የተሸዋወደ አለኝ የሚባል ጨዋታ አልጫወትም።
ሰዎችን እየመረጠ
አያወጣውም ሲጀመር።
አሁን እኔ ላወራበት
አይ ጃፒ በጣም ታሳዝናለህ።
እኔ አንድ ነገር ልንገርህ፣ ራስህ እኮ ውሸታም ልትለኝ ትችላለህ።
ሂድ።
እኔ ሁሌ የምልህ ምንድን ነው? ሁሌ የምለው ምንድን ነው? ተው አካባቢ እንደዚህ አይነት ነገር
እኔ አካባቢን አልጠላም።
ገንዘብ ይከፈላል
የምታስመስለው ነገር ካለ እኔ አካባቢ እንደጠላው ሁኜ አልቀመጥም። እንዲዋጣልኝ
No, አሁን አዳምጣ። ለምንድን ነው ታዲያ እኔ ሳወራ?
ማንም ሰው እናቴ ትሙት እኔ ፈቃደኛ ነኝ፣ ፈቃደኛ ነኝ።
ልጨርስ።
እኔ አሁንም የምለምንህ ነገር
አሁን አዳምጠኝ፣ አዳምጠኝ ጆከር።
አንድ እችን ጥያቄ ልጠይቅህና እችን ጥያቄ ልጠይቅህና እንቀጥል።
አዳምጠኝ። አወራ ለምን ትደነግጣለህ? ይኸውላችሁ ስራውን ሁሉንም ነገር ያወራና ከዛ ሌላ ሰው ሲያወራ እንደዚህ abused ማድረግ Abused ነው የምታደርገው ሰውን።
ቀጥል። እኔ አንድ ሰዓት ታወራለህ፣ አንድ ሰዓት ታወራለህ፣ አንድ ሰዓት ታወራለህ። እችን ጥያቄ ብቻ ልጠይቅ፣ እችን ጥያቄ ብቻ ልጠይቅ።
ይሄ ነው እኮ ችግርህ። አንተ
እኮ እኔ እኮ አንድ ሰዓት ታወራለህ። እችን ጥያቄ አንተ ያለህን መረጃ ሁሉ ልቀቀው።
እኔም አወራለሁ። ለምንድን ነው 100 ሰዓት አላወራም? ለምንድን ነው?
ኦ ይሄኛውን ላውጣው። ቆይ ቀጥል ጃኪ፣ 4 ደቂቃ።
ፈልገሹ ነው ሚጣ?
በደቂቃ ነው ያረኩልህ ጃኪ፣ ፈልጌው አይደለም፣ በደቂቃ።
Yeah, okay።
ከዚህ እሱ አይረብሽህም። አንተ ታወራለህ፣ ከዛ የሱ ተራ ሲመጣ እሱ ያወራል። እሱ mute ማንሳት አይችልም።
Yeah, okay። አሁን አንተ ጆከር ማለት ነው አንድና አንድ ነገር ሁል ጊዜ እኔ የምቃወምህ ምንድን ነው፣ የሆነን ነገር ብቻ አጀንዳ ይዘህ ነው የምትመጣው። ምክንያቱም የራስን ጥቅም ነው የምታስበው። እኛንን ገንዘብ ያላገኘ ነው ገንዘብ ማግኘት አለብህ። እንደዚህ አካባቢ ላይ የሆኑ ሰዎች አሉ፣ በቃ አንተን አይተውሃል፣ ስለዚህ ይከፈልሃል ምናምን ትለኛለህ። ምንድን ነው የምልህ እኔ እረፍ፣ እንደዚህ አይነት ነገር አልወድም። አንተ የበታችነት ስሜት አይሰማክ። ገባ? እኔ ሰርቼ ነው የምኖረው፣ ገንዘብ አልቀበልም ነው የምልህ። በየቀኑ የምልህ ይሄንን ነው ስታወራኝ። ከዛ በኋላ ትመጣና ደግሞ አይ እንደዚህ አይነት አካባቢ ያሉት ሰዎች በእንደዚህ አይነት ምክንያት እንደዚህ የሰሊጥ ብር ስለሚከፈላቸው ከዛ ያንን ሰው share እንዳያረጋቸው ነው አማራንን የማይሉት ትለኛለህ። እኔ ደግሞ ምንድን ነው የምልህ ጆከር ተው፣ ይሄ ነገር አያዋጣም። ከዛ አካባቢ ያሉ ሰዎች ጋር እኔ ጓደኞቼም አሉ፣ እዚህም የምኖራቸው ሰዎች አሉ እና አትጣላ፣ እረፍ። ሰዎቹም ደግሞ ቅሬታ እያቀረቡብህ ነው። ወደ ራስህ ተመለስ። ውሸት ከሆነ እያንዳንዷን ቃል በቃል ነው መናገር የምችለው። ቃል በቃል ተናገር። እረፍ፣ ወደ ራስህ ተመለስ። አይጠቅምህም። ገባ? ከዛ ደግሞ ምንድን ነው የምትለው? አይ በቃ እንደዚህ ስለሆነ የሰሊጥ ብር እንዳይበላባቸው ነው። ወደፊት አማራው ምናምን በፋኖ ካሸነፈ ሁሉም የአማራ ሕዝብ እዛ ሄዶ የሰሊጥ ብር ይካፈላል። ስለዚህ ይህንን ነገር ጥሩ አይደለም ትለኛል። እረፍ። ይህም ደግሞ ለህዝብ ስለማይጠቅም ነው። ይህንን ፊት ለፊት የማወራችሁ የእነሱ ሀሳብ እሱ ሳይሆን ይመስለኛል። የጆከር አጀንዳ አይደለም። ምክንያቱም አንድ ተራ የአረብ ሀገር ስደተኛ ነው። ከኋላው የሚገፉት፣ ከኋላው አስረው የሚገርፉት ሰዎች የሚያራምዱት ፖለቲካ ይሄ ነው። እኔ ደግሞ በዚህ አይነት ስሜት ውስጥ መግባት አልፈልግም። ማንም እንዲከፍለኝ አልፈልግም። እኔ በላቤ ማገኛት አንድ ብር እንጂ በሰው የመጣብኝ ምንም ነገር ለምን እዚህ አንገቴን በዚህም በዚህም አታርደኝም። በገንዘብ ማንንም አላገለግልም። እንደዛ ነው የምለው። ጆከርን ተው፣ ወደ ራስህ ተመለስ። ለህይወት የሚጠቅም ይሄ ነው። የሆነ አካባቢ ሰዎች እየተቀየሙክ ነው። ተው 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 ነው የምለው። እኔ እኮ የአዲስ አበባ ልጅ ነኝ፣ ኢትዮጵያዊ የነበርኩ ልጅ ነኝ። ገባችሁ? የሚሞት ማህበረሰብ አለኝ ሲባል በቃ እንዴ እኔም ከማህበረሰቤ ጋር እቀላቀላለሁ ብዬ የአማራን ህዝብ አትግደሉ ብዬ የመጣው አንድ የአዲስ አበባ ተወላጅ ቤተሰቦቼ ከአማራ ክልል የመጡ አንድ አማራ ነኝ እና ይህንን ነገር accept ላደርገው አልችልም። ልቀበለው በፍጹም ነው የማልችለው፣ አልቀበለውም። ለዛ ነው ብዙ ተንኮሎች ታስባለህ ጆከር፣ አይጠቅምህም። አሁንም ነገ የምነግርህ እንደ ወንድም ነገም ከነገ ወዲያ መኖር ካለብህ በውስጥም እንደምነግርህ ነው። አሁን እዚህ ጋር የምነግርህ መኖር ካለብህ ለአንተ የሚጠቅምህ ራስን ችለህ ስራ ፈልገህ ስራ መግባት፣ የሆነ ነገር ተፍ ተፍ እያልክ እዚህ ጋርም ቲክቶክ የሚሆን gift ምንም comment ብትል በህዝብ ስም አይደለም ነገድ ያለብህ፣ በህዝብ ስም አይደለም መሸቀል ያለብህ። ራስህ ወጣት ነህ ገና ጀግና ወኔ ምናምን ያለህ ትመስላለህ እንደዚህ ምናምን ስታወራ ማለት ነው። ስለዚህ ስራ ለመስራት መሞከር ነው ያለብህ። ቢዝነስም ስራ የትም ቦታ ተፍ ተፍ በል ራስን ለመለወጥና ማህበረሰብን ለማገልገል ዝግጁ መሆን ያለብህ። ግዴታ ሊከፈል አይገባም። ገባ? እኔ ወልዲያ ላይ ሄደህ ብትጠይቅ እኔን ሁሉም ሰው ያቀኛል። ጋሸና ላይ ሄደህ ብትጠይቅ እኔን ሁሉም ሰው ያቀኛል። እዛ ብዙ ጊዜ ስለኖርኩም ቤተሰቦችም ከዛ አካባቢ ስለመጡ ሄደህ ብትጠይቅ ሁሉም ሰው ያቀኛል። በግልጽ እኮ ነው የምናገረው። እኔ ራሴን በግልጽ ነው የምናገረው። ራሴን ቪዲዮ ከፍቼ ነው የማወራው፣ ስለማልፈራ ነው። ዝቅ አታድርገው፣ አማራነትን ዝቅ አታድርገው። አማራ ለማኝ አይደለም። ልመናን ያየሁት እኔ አማራ ነኝ ብሎ ፋኖ ነኝ ምናምን ምናምን ብለህ ፋኖን የሚያሸንፍ የለም ብሎ game መጫወት ይሄ ዝቅ ውድቀት ነው፣ ርካሽነት ነው። እና አንድ ግን መልእክት ማስተላልፈው ወንዴ በጣም የተሳሳትከው በጆከር ትቀናለህ ትላለህ። እኔ ሰርቼ የምኖር ሰው እንዴት በጆከር እቀናለሁ? ጆከር ወንድሜ ነው። ጥፋቱ ስላጠፋ ጥፋቱን እቃወመዋለሁ፣ ሀሳቡን እቃወመዋለሁ።
ጆከር ቀጥል።
ፈጣሪ ይመስገን እንኳን ተራ የደረሰኝ። አንደኛ ነገር እኔ አሁንም ደጋግሜ የምናገረው ነገር ማንም ሰው ለእኔ ገንዘብ የሚከፍለኝ ሰው ገንዘብ ከፍሎ እኔን ይሄን አድርግ የሚለኝ ሰው የለም። ሁለተኛ ነገር እኔ game ብጫወትም ራሴን ወክዬ ራሴን ሁኜ እንጂ ማንም አማራ አማራ ብዬ ራሴን ኪሳራና ወንጀል ራሴን ተሳቅቄ እንድኖር እንጂ ያደረግኩት። አንተም ዛሬ መጥተህ እንደዚህ በዚህ ልክ እኔን እየደነፋ የምታሳቀኝ በቪዲዮ አይወጣም። አንደኛ ቢገኝ ይታሰራል። ይሄን ነገር ስለምታውቁ ነው። እኔ ብታሰርም ወንድ ልጅ ነኝ። ታስሬም ተገፍቼም ብዙ ነገር ሁኜም አይቼዋለሁ። በረኛ ችግር የለብኝም። ሁለተኛ ትልቁ ዋናው ነገር አንተ አሁን የምትናገረው ነገር ሁሉ ወደ ጎጥ የወረደ ነገርና አካባቢን የሚነካ ነገር እጎጥ ውስጥ እንዲገባ ነው ነገሮችን ሁሉ ስዕል እየሰጣቸው ያሉት። አንድ ነገር ልንገርህ፣ 1000 3000 ምናምን ሰው ባለበት በጆሮው ላይ እስከሚገባው እስከ ሰሊጡም ነግሬዋለሁ። ባናናና የባናናን ግሩፖች ጥላቻ ለጎንደር አለብህ ብለህ ልታቀሳስር ልሞክር ትችላለህ። እንደዛ እየሄድክ ነው ያለው። እኔ ደግሞ የምነግርህ ነገር የአካባቢ ጥላቻ የማንም የለብኝም። Record ሁሉ አድርገው ለቀውታል። ሂደህ ማየት ትችላለህ። እኔ ገንዘብ ይከፈልሃል አንተ ገንዘብ እየተከፈለኝ ነው ብዬ ከሆነ እሱን record አውጣና ስጠኝ፣ ለህዝቡ አሰማው። እኔ ውሸት አልወድም። አንተን እኔ ገብቼ ተው ይሄ ይሄ አይጠቅምም፣ ይሄን ይሄንን አትንካ ከማለት ውጭ አሁን ትልቁ ዋናው ነገር ሰሊጥ ነው አይደል ያልከው? ሰሊጥ ለሚለው ባናናን በጆሮው ነግሬዋለሁ እያልኩ ነው። 3500 ሰው ባለበት ላይ ነገም ዛሬ ምን የምናገረው ነገር ምንድን ነው? ጠቃሚ ሆኖ ላልመጣ ሰው እኔ አልፈራም፣ አልጨነቅም። ከታጋይ እስከ አታጋይ ድረስ ወርዶ ለሚሳደብ ሰው ቦታውንም አልሰጠውም፣ ለሚናገረውም ነገር መልስ እሰጣለሁ። በሚሰጠኝ ስል ልክ እመልስለታለሁ። ምናልባት አላየውም ብለህ ማለት ትችላለህ። ጆከር እኔ ገንዘብ እኮ እኔ ቢከፈለኝ ሌላውን ነገር ተወውና እኔ ብልጽግናን ጠጋብል እንደ ሰው እያስመሰልኩኝ አካባቢንና ጎጥን እየከፋፈልኩኝ አማራ አማራ እያልኩኝ እንደ ሌሎቹ ሌቦች ተከፍዬ በልቼ ጸጥ ማለት እችላለሁ። በጣም የሚያሳዝነኝ ግን ተከፍሎ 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 አሁንም እኮ ግልጽ ብታደርገው መልካም እኮ ነው፣ አያስፈራም። እነሱ ያሉትን እኮ ደግሜ እልሃለሁ። ወርቁ አይተነው ዳኛዋ ላይ ይባላል። ዳኛዋ ለን ሲሳደብ ነው እኔ መልስ የሰጠሁት። አትፍሩ። እንደዚህ ማንም ሰው እኔ smart ነኝ፣ ከእናንተ በላይ ብልጥ ነኝ። እመራለሁ እንጂ አልመራም። ማንም ሰው አዋቂ ነኝ የሚል ሰው አይመራኝም። እኔ የምናገረው የምሳደበው ራሴን ዝቅ አድርጌ ህዝብን እንደ ህዝብ ሲሰደብ የምናገረው ምናልባት አማራነት እንዲቀጥል እንጂ ተሳድቤም አዋርጄም ማንንም ወደፊት አንጥቻለሁ። ከማንም በላይ ሰርቻለሁ። እውነት እንነጋገር ካለ ማንም መጥቶ እኔ ላይ የሚደነፋ ምንድነው? አንድና አንድ በቪዲዮ አይወጣም፣ አስወጣለሁ፣ እንዲህ አለኝ እንዲህ አለኝ። የአካባቢ እኔ ጥላቻ የለኝም።
ለባናና ገና ጉሮሮ ለጉሮሮ እንተናነቃል። Group አለው፣ እስከ group ኡ ገና ተያይዤው እተናነቀዋለሁ። አንላቀቅም እያልኩ ነው፣ እነግርሃለሁ። ጎጃም ለሚባለው ነገር አንድ የጎጃም ልጅ መጥቶ ለእኔ ገንዘብ 5 ሳንቲም ሰጥቶኛል። ጎጠኛ ከሆንኩ አካባቢ ለነመሬ ወዳጆ እንጂ የምቆመው ሌላ አካባቢ አይደለም። እኔ ከጎጃም አይደለም የመጣሁት፣ ከሰሜን ወሎ፣ ከወሎ ነው፣ ከቤተ አማራ ከሰሜን ወሎ ነው የመጣሁት። ጎጥ አይነካኝም፣ አካባቢም አይነካኝም። የኔና የባናና የእሱ group ኦች ችግር ዛሬ አይደለም። የፈለከውን ይፈርጣል፣ አፈርጠዋለሁ። እኔ የሚቀርብኝ ነገር የለም። አማራነት ነው ይቀጥላል። እኔ ስለቀረው የሚቀር ትግል የለም። ከማንም በላይ እኔ ጎንደሬ ነኝ። ቀድሜ እኔ ጎንደሬ ነኝ አልኩ። እኔ ጎጃሜ ነኝ፣ እኔ ወሎዬ ነኝ ብዬም አላቅም። እኔ ሸዋዬ ነኝ። የመጣሁበትን አካባቢ እንኳን ጠርቼ አልመጻደቅም፣ አልፈራበትም። ያለህን record አውጣው አለኝ፣ ይሄ መረጃ አለኝ፣ የሚወጣ private ይሄን ያወራኝ ነገር አለ ምናምን። በዚህ የሚሆን ሳክስ የለም። ትግል ትግል ነው። መራራ ትግል ላይ ነው ያለ። እኔ ሙቼ አማራ የሚቀየር ከሆነ ዛሬም ለሚፈልግ ሰው ይምጣ፣ እኔን ይግጠመኝ በአማራነቱ። ወደ ጎጃም ግን አታጠጋጉ። የተከበሩ ሰዎች ጋር እነ ወርቁ አይተነው ጋር አታነካኩኝ። እኔ አንድ ተራ ተሳዳቢ TikToker ነኝ። ለአማራ ብዙ ዋጋ የከፈሉ ወንድሞቻችን ናቸው እነሱ። Thank you። ከዚህ በላይ ማውራት አልችልም። መልካም ጊዜ። እንደዋጣ ነው የምፈልገው። አሁን የምጠይቀው ደቂቃ አታርጊው፣ ያውጣ፣ ያለውን ነገር ያውጣ።
ደቂቃ የማደርገው እኮ ሁለታችሁም እኮ
በቃ ጨርሰናል።
ስማ እኔ አንደኛ እኔ ባለጌ ባለጌ አይደለሁም አልኩህ።
ጨረስኩ እኮ፣ አውጣው። እኔ ገንዘብ ይከፈላል ብዬ አንተን አቀጣጥሬ ከሆነ ናቁምና እከሌን ተሳደብ ብዬ ከሆነ ቀጥል።
አዳምጥ።
እኔ ለምን
አዳምጥ።
እኔ እንደዚህ አይነት ውሸት አልወድም ጃፒ፣
አወራ አይደል?
እድል ሰጧችሁ አይደለ?
አልወድም።
እኔንም አስወሩኝ አንድ ደቂቃ። አንተም ለአማራ ትጠቅማለህ።
አንቺ ሚጣ ሁለተኛ እኔ ቤትሽ አልመጣም። ገባሽ? እኔ አንቺንም block ነው የማደርግሽ።
አውራ ለምንድን ነው የሚደብርህ?
አወራ እሱ ሲጨርስ አንቺ የምታወሪው ምንድን ነው?
No.
አንተ አውርተህ ነው እኔ የመለስኩት።
ተቀናጅተሽ ነው የመጣሽው?
አለቀ፣ ጨረስን እኮ። በደቂቃ አራት አራት ደቂቃ ተሰጠን። አውጣ አልኩህ እኮ፣ ያለህን ነገር አውጣ ብያለሁ። Thank you፣ አለቀ።
ጆከር፣ አንዴ ለጃፒ ልንገረው። ጃፒ እኔ ተስማምታችሁ
ከዚህ ውጭ እኔ ምንም ሌላ የምለው ነገር የለም brother።
ቢያራታችሁ
አቤት አቤት፣ እየሰማሁሽ።
የምፈልግ ነው። በቃ ተስማምታችሁ እንድትወጡ ነው የምፈልገው እንጂ እኔ ከአንተ
ምንም የሚያስማማን ነገር የለም እኮ። ይኸውልሽ አንድ ነገር እኔን የሚያስማማኝ አንድና አንድ ነገር ህዝቡም እንዲያውቅ አንተም እንዳውቅ እኔ የምፈልገው ነገር ማህበረሰቡን የሚጎዳ ወይ የሆኑ ሰዎች ብቻ አርግ የተባልከውን የምታረግ ከሆነ ለህዝቡ ጠላት ነህ አንተ።
አሁንም እኮ ሰው እየወነጀልክ ነው ጃፒ። እኔ ሰው አድርጋ የለኝም እያልኩ እኮ ነው ወንድም።
አዳምጠኝ፣ መጀመሪያ አዳምጠኝ። አሁን ማንም ሰው አማራ ነኝ ብሎ እስከመጣ ድረስ ሁሉንም አማራ በ respect ማንም አልኩ እኮ የአረብ ሀገርም ሰራተኛ ትሁን፣ የአሜሪካንም ሰራተኛ ይሁን፣ የ Europe ም ሰራተኛ ይሁን፣ ምንም ይሁን ሰውን እንደ ሰው accept አድርገህ ጥያቄ ሲጠየቅ እንድትመልስ። ሰው እኮ እዚህ ጋር tap tap እያደረገ ወይ አንተን አድንቆክ ወይም አክብሮክ የሚመጣው ማህበረሰቤን ይወክላል፣ እኔን ያስከብረኛል ወይም ደግሞ ለእኔ ይመጥናል ብሎ እስከመጣልህ ድረስ የህዝቡን ጥሪ የህዝቡን ድምፅ መስማት አለብህ።
አይ ጃፒ፣
አሁንም ቢሆን ጥያቄ የጎጥ ማሊያ ሰርተው የመጡት ሰዎች ትክክል ናቸው ብለህ ነው የምታምነው አንተ?
እየሰማኸኝ ነው? ይህንን ነገር ብንመላለሰው ባልተቤቷም ስለመለሰችው ይድገምልኝ ካልክ ከጎጥ ማሊያው በላይ የአማራ ህዝብ እንደ አማራ የአማራ ታጋዮች አታጋዮች ቆይ ቆይ፣ እኔ እየመለስኩልህ ነው፣ እየመለስኩልህ ነው።
አያችሁ፣ ይሄንን ነው የማይመልስ። ለዛ ነው የምናደደው። እኔ ስሜታዊ ሆንኩኝ አሁን። ቀጥተኛ መልስ መልስልኝ። አንተን ነው የጠየቅኩ። ትክክል ናቸው?
መጀመሪያ ነው አድምጠኝ።
ወደ ታች መውረድ አለብን ከአማራነት። ይሄ ነው የእናንተ ዓላማ።
መውረድ እኮ ወርደህ አግኝቻለሁ። መውረድ መብት ነው። አዳምጠኝ። የምመልስ የምጠይቀኝን ነገር የምመልስልህ ከሆነ ማድመጥ አለብህ። አይደለም ይሄ ቀርቶ ስንት ጀግኖቻችን ተዘግዝቀው ሲሰደቡ አልተናገርኩም።
Okay፣ ቀጥል።
የጎጥ ለምትለው ነገር ለቲሸርቱ ጉዳይ አዎ እኔም ተናግሬያለሁ። በቤቴም ማነው ያሰራው፣ ከየት ነው የመጣው፣ ወደ የት ነው፣ ልጅቷንም ገብቼ ተናግሬያለሁ።
አሁን እዛ ጋር የተናገርከውን record ላሰማ እዚህ ለሰዎቹ።
እቤቷ ላይ ገብቼ
ምን እንዳልክ ታውቃለህ?
የሚገባት
ምን እንዳልክ ታውቃለህ? አንተ የዚህ የማሊያ እንትን አጀንዳ ይዘህ ትመጣለህ። እኔ አጀንዳ ተቀባይ አይደለሁም፣ አጀንዳ ሰጪ አይደለሁም። አንድ ተራ ግለሰብ ነኝ እኔ።
አዎ ይሄ ማሊያው እኮ ዛሬ እኮ ነው የመጣ።
እኔ አንድ ተራ ግለሰብ ነኝ።
ዛሬ ነው የመጣ ማሊያው። ማሊያው ዛሬ ነው የመጣ። ማሊያው ዛሬ ነው የመጣ። ግን የኛ ታጋዮች አታጋዮች ሲሰደቡ ለምን አልተናገርክም?
አያገባኝም። እኔ በመጣሁበት ሰዓት ባየሁት ነገር ብቻ ነው የምናገረው።
ያን ጊዜ ያንን ያልተናገርኩ እኔ ተሰይሜ ይኸውልህ ወደ አንድ አካባቢ ተጠግተህ የሆነ አካባቢ ቅርጽ ልታስይዘኝ አትሞክር።
ባየሁት ነገር እናገራለሁ አልኩ እኮ። ባየሁት ነገር
አንተ አሁን የጎጃም ጠበቃ ነው ብለህ ለመሞከር ከፍለዋል የምትለኝም በዛ በኩል ግልጹን እነግርሃለሁ።
አላልኩም። እኔ ስማ፣ ጎጃም ሀገሬ ነው፣ ጎጃም ሀገሬ ነው።
እኔ አሁን እንደ ተከፍለዋል እያልከኝ ተከፍለዋል እኮ እያልከኝ ነው።
እኔ ባህር ዳር ኖሬ ያለው፣ እኔ ማርቆስ ኖሬ ያለው፣ ደጀን ኖሬ ያለው ገባ።
ተከፍለዋል እያልከኝ ነው።
አንተ አታውቀውም። እኔ ግን ኖሬበታለሁ። ከደጃን እስከ ባህር ዳር እስከ ወረታ ድረስ ተመላለስሼበታለሁ። አንተ ቢችናን ደብረ ወርቅን አታውቀውም፣ አታውቀውም አንተ።
ይኸውልህ አንተ ለምትለው ነገር እኔ ብዙ ጊዜ ተብዬ ተገፍቼ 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 እኔ እሱን ተው፣ ሀገር ለመዘሩ ታንተ በላይ ሀገር ለሀገር ሁሉንም አውቀዋለሁ።
እኔ እስከ ቻግኔ ሄጄ አገው ምድርንም ኖሬበታለሁ። በቃ ስለዚህ አንተ አይደለህም ለእኔ የምትነግረኝ።
ከስፍር እስከ ስፍር ይኸውልህ እስከ ቀበሌ እስከ መንደር እሱን ልትነግረኝ አትችልም። ከፍለውሃል የምትለኝ እነሱን እንጂ ቀጥተኛ መልስ የምመልስልህ እኔ ጆከር ማንም ከፍሎኝ አላሰረኝም።
ቀጥተኛ መልስ።
መናገር ያለብኝን ነገር ካሁን በኋላ ደግሞ ራሴ ነኝ የማውቀው። አንተ ከፍለህ የምታስተዳድረኝ ከሆነ ስለ ቲሸርቱ ጉዳይ ተናግሬ
አረ በቃ ይሄ እኮ ነው ችግራችሁ እኮ ይሄ ነው እኮ። ሚዲያ ላይ ማንም እኮ ከፍሎት የሚኖር ካልሆነ አዳም
ይኸውልህ አየህ አይደለ? ስለ ቲሸርቱ ጉዳይ ከአንተ በላይ እኔ ጉሮሮዋን ይዤ የተናገርኳት እኔ ነኝ።
እሺ አዳም ጊዜ ዝም ብሎ እሱ ድራማ ነው። እሱ ማታ ላይ እኔ ካልኩት በኋላ እኔ ካስደነገጥኳችሁ በኋላ እኔ ካስደነገጥኳችሁ በኋላ የመጣ ሀሳብ ነው እሱ።
የአራቱን በኩል አለ ብላ መጣች አይደለ? አቦ ነገር ለማጓተት ከሆነ መብት ነው። የፈለከውን ነገር ማውጣትና የፈለከውን ነገር መስራት መብት ነው። እኔ አልፈራም አልፈራም።
እሱን ተው ጆከር፣ እሱን ተው።
ማን አንተ ረግጠህ ነው የምትወጣው?
እኔ ጠንቅቄ የማውቅህ ሰው ነህ እና ኧረ እርገጠኝ፣ ችግር የለውም።
ከአንተ በላይ እኔም ረግጣለሁ። ከአንተ በላይ ምን ረግጣለሁ።
ግን እኔ ደግሞ ማለት ነው አንድ ነገር ችግር የለውም።
አለቀ። ስታከብረኝ ማከብርህ ሳታከብር ማንንም እናት የወለደችው ማንንም ፈርቼ አላጎነብስም።
እርገጠኝ፣ እርገጠኝ፣ ጎበዝ ጎበዝ፣ አንተ ተራጋጭ ነህ።
እኔ የምታስፈራሩ በቪዲዮ በምናምን ነው አይደል?
Okay ጎበዝ ነህ እያልኩ ነው እኮ ረግጣለሁ አልከኝ አይደል?
ዋይ ኧረ ቪዲዮ እንኳን ቪዲዮ ቀርቶ እኔ መታረድ እችላለሁ እያልኩ መሞት እችላለሁ።
Okay ግባና እርገጠኝ።
ሞቴን ይኸውልህ እጠብቃታለሁ።
ያ ይቺኛው ይቺ ፉገራዋን ተዋትና ጆከር ፉገራውን ተውና እናውራ።
አልፈራም። እኔ እንደ እናንተ አስመስዬ አይደለም የምመጣ። አንድ አቋም ያለኝ በአቋሜ ወደኋላ ማለት ለኦሮሞ እንኳን ለአንተ ቀርቶ ለኦሮሞዎችም ወደኋላ አላልኩም።
Okay እሺ በቃ ለዛ እኮ ነው የጠየቅኩህ ጥያቄ የምጠይቅህ። እሺ ለዛ እየጠየቅኩ ነው እኮ።
አልፈራም። ውጣ፣ አውጣ፣ የፈለከውን አውጣ።
እሺ ለዛ እየጠየቅኩ ነው። ችግር የለውም።
የሰሊጥ ብር ነው አይደል?
አትሸማቀቅ፣ አትሳቀቅ፣
ስለ ሰሊጡ ደግሞ ባናናን ቁጭ አድርጌ እስከ ግሩፑ ነግሬዋለሁ።
አትሸማቀቅ። እስቲ ኧረ አስወራና አትሸማቀቅ እንጂ ጆከር
ነግር አንተ አትሽለጥለጥ። ክብሬን እንዳነካው፣ ክብሬን ከነካው እኔም ክብሬን ነካዋለሁ።
አትሸማቀቃ። ታዲያ አውራ፣ በስርዓት ካወራ በስርዓት እናውራ።
እኔ ጆከር አልሸማቀቅም።
ምን ችግር የለም።
አንተ በጣም ተሸማቅቄ ማላቅና በወሬ አትሸማቀቅ ብሎ የመበሻሸቅ ንግግር አሸማቅሃለሁ እንጂ አታሸማቀኝም።
ትልልቅ ሰዎች አይደለን እንዴ ታዲያ? ለምን አናወራም ታዲያ? ያ እኮ ጎበዝ ነህ፣ ታሸማቅቀኛለህ።
የሴት ፊት አይደለም የወንድ ፊት ነው ያለኝ። አለቀ።
እኔ አንድ ነገር ልናገር።
Okay አንድና አንድ ጥያቄ ምንም አትደንግጥ፣
እንደዚህ አይነት አጀንዳ ነው የምፈልገው። እኔን ወደ ጎጥ ማስጠጋት ነው የምፈልገው። አልጠጋልም። Thank you። ለማንኛውም የፈለከውን ነገር ማውጣት ትችላለህ።
አትደንግጥ። አሁን እያወራ አወራ እኮ በቃ እንዴ።
የፈለከውን ማድረግ ትችላለህ። በቃ አለቀ። ጨርሻለሁ። አባቱ መልካም ጊዜ።
እስኪ እኔ አንዴ ላውራ።
ተከፍሎ የመጣው አንተ ነህ። ክፍያ ካልክ ተከፍሎ የመጣው አንተ ነህ። ተከፍሎ ባመጣ እኔ መታ አነካኝ።
ይመች ይመች።
እንደዛ እንድልህ ነው የምፈልገው። እኔ ማንም ይከፍልሃል ብዬ አልጠብቅም፣ ግን በተናገርከው ልክ መልስ ልስጥ ብዬ እኔ ተከፍሎ መጥቷል ብዬ አልደመድምም።
ጆከር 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 አንዴ
አሁን አንተ እውነት ካልፈለጋችሁ አንድና አንድ እዚህ ጋር ያላችሁ ሰዎች ሚጣም የምታደርገውን ጫና እያችሁት እኔ ሳወራ ትገባለች።
አሁን አዳምጡ። እኔ ማንም ላይ ጫና
ጆከር ሲያወራ ዝም ትላለህ።
ኧረ በእናትህ እኔ በቃ የፈለግከውን አውራ እወጣለሁ።
አሁን ሌላ ነገር እንዳስብ እያደረግሽኝ ነው ሚጣ።
እኔ እንዳንተ ተከፍሎ ነው ምናምን አልልም። የራስህ ጉዳይ ሊኖርህ ይችላል፣ አላቅም።
ላውራበት
ግን እኔ የሚከፍለኝ የለም።
በቃ ላውራበት
ከጆከር በላይ ማለት ነው። ከጆከር በላይ ከአንተ ጋር እግባባለሁ ብዬ ነው የማስበው።
ጎጃሜዎችም ሆኑ ማንም ሆነ የሌላ ሰው አጀንዳ
ላውራበት እና እንደዛ ከሆነ ላውራበት
አንዴ ከጆከር በላይ ግን ከአንተ ጋር እንግባባለን ብዬ አስብ ነበር።
ላውራበት እባካችሁ ላውራበት።
ዛሬ ግን በጣም ነው ያዘንኩት። አውራ
ኧረ
እኔ እያወራሁ እኔ
አውራ።
እኔ አቦ በእናትህ እኔ መዳረቅም አልፈልግም።
ሳወራ እኔ ጋር ጣልቃ ትገቢያለሽ ሚጣ።
በሉ ለማንኛውም ይመቻችሁ። ጃፒ ወንድም አለም የፈለግከውን አውጣ እሺ። እንድትወጣ ነው
እኔ ምንም አላረግም። እኔ ፋራ አይደለሁም። ገብቷል። ግን እንዳንተ አይነት ርካሽ ልንገርህ፣ ርካሽነትህን እኔ እነግርሃለሁ።
ወላሂ ለፈለከው የአባቴን ቀን ይስጠኝ። እኔ ማንንም አልፈራም አልፈራም።
እዚህ ጋር ፊት ለፊት ቁጭ አድርገህ ቁጭ አድርጌ እነግርሃለሁ።
ችግር የለብኝም። አውጣ። ግን ያስጠላል፣ ያስጠላል።
አውጣ አታውጣ አይደለም ሀሳብክ ለህዝቡ ገዳይ ነው እያልኩክ ነው።
ዋ እኔ እንግዲያውስ እኔ ጎጃሜም ሆነ ማንም ሆነ ገንዘብ አይ
የአንተ ሀሳብ ለአማራ ህዝብ ገዳይ ነው ጆከር፣ ወይም ደግሞ ከአንተ ኋላ ያሉት
Okay፣ እንደዛ ከሆነ አንተ ታገል፣ እኔ ሚዲያውን ልልቀቅ ወንድሙ።
አልፈልግም። እኔ ራሴ እኔ ሚዲያ ታጋይ አይደለሁም፣ አልፈልግም።
ኧረ ተው በእናትህ ጃፒ ለምን ታስቀኛለህ?
እኔ እወጣለሁ፣ አንተ ታገል። ግን ስትታገል እውነትን ይዘህ ታገል ነው የምልህ።
እኔ እውነትን ይዤ ነው የምታገለው።
እውነትን
እውነትን ባሊዝ ተጠቅሜ ዛሬ ድረስ ተለውጬ እንደ ጎበዞቹ መኪናዬን ገዝቼ ደብቄ ደግሞ ሌላ ስራ ተቀጥሬ አስመስዬ ኖር ነበር እ?
ገዝተህ ነበር እኮ መኪናማ፣ ተው እንጂ ገዝተህ ነበር መኪናማ። አንተም ከድርም ገዝታችሁ ነበር አዲስ አበባ።
እና ለጆከር ገንዘብ ሰጥቼዋለሁ የሚል ደረሰኝ አንጣልኛ።
No, ሰጥቼዋለሁ አልሰጠሁትም።
እንደነሱ ገንዘብ ገንዘብ ተሰባስቦልኝ መሰለህ የባንክ እንትን እኮ ይዤ የባንክ address ይዤ መጥቼ እኮ አዋጡልኝ ብዬ አይደለም ወንድም አለም።
እሱን ተወውና አሁን አይደለ እሺ ቆይ አሁን አዳም ጥያቄ ስትጠየቁ አማራ ከሆናችሁ ለምንድን ነው የምትደነግጡት ነው የእኔ ጥያቄ።
እኔ ለራሴ ያጠፋው ገንዘብ ራሱ በጣም ከባድ ነው።
አማራ ከሆንክ ጥያቄ አትደንግጥ። ማንም ይጠይቅ።
ለመመለስ ዝግጁ መሆን እንጂ
አንተ ሰውዬ እኔ ለአንተ ጭራሽ ለአንተ ነው የምደነግጠው።
ለእኔ አይደለም፣ ለእኔ አይደለም፣ ለእኔ እኮ አይደለም። እኔ አንድ ተራ እኔ አረቄ ጠጪ ብላችኋል።
ኧረ ተው ጃፒ፣ አታስቀኝ እንጂ።
እኔን አረቄ ጠጪ፣ እኔ ሰካራም ነኝ፣ አረቄ ጠጪ ነኝ።
እሱ መብት ነው፣ መብት ነው።
Okay
መጠጣትን መስከርን በገንዘብ ነው የምትሰክረው።
ብላችኋል እናንተ ስላላችሁ ስም ስለሰጣችሁ
ለማንኛውም ይኸው ያለህን ነገር እንድታወጣ ነው የምፈልገው። እኔ አጀንዳ አልፈልግም እንደዚህ መጋተት።
Okay። ምንም አይነት እኔ ራሴ አጀንዳ ያዥም አጀንዳ ሰጪም አጀንዳ አከፋፋይም አይደለሁም።
በቃ Thank you። በፈለከው ነገር አድርግ። እኔ
ለአማራ ሕዝብ የማይጠቅም ነገር አትስራ። አለቀ። በቃ point ኤ ነው።
እኔ የማይጠቅም ነገር አልሰራም አባቱ። አንተ አሁን አቀሳስረህ በአንተ ቤት እኔን ማውረድን ዝቅ ማድረግ ነው አጀንዳ መስጠት።
በቃ ምንም አልልም፣ ምንም አላረግም።
ኧረ ጆከር ጃፒ ጓደኛው ነው፣ መጥፎ ነገር እየሰራ ነው ተብሎ እኔ ላይ ሰው እንዲዞርብኝ ነው።
የማይጠቅም ነገር አትስራ። አለቀ። መቀበል ካለብህ ትቀበላለህ። ገባ?
ጃፒ
ማንም ሰው
አታስቀኝ ጃፒ፣ አታስቀኝ። እንደዚህ አይነት ችሎታ
ለምንድን ነው የምትደራጁት? ሚጣ እኔና እሱ ነን የምናውረው። ምን አገባሽ አንቺ?
እኔ አልተደራጀውም። አንድ ነገር መናገር ስለፈለኩ ነው።
እሷንም በክብር እያናገረች ነው።
ትናገሪያለሽ፣ ግን እኔ ማንንም አልሰማም አልኩ እኮ እዚህ ምድር ላይ ለመሰለ ከማንም ጋር ዝቅ
በክብር አናግራት። እኔም ይኸው አባት እናት የወለደው እንስያና ቆላ ለማንንም ሰማ ሰው አይደለሁም።
ማንም በቃ ስለዚህ አንተ ስትታይ እኔን አሁን ማንም ሰው መጥቶ ጃፒ እንደዚህ ባለጌ ነህ እንደዚህ አድርጋል ሲለኝ ጥያቄውን አዳምጬ እመልስለታለሁ።
ጃፒ ራስን በትልቅ ሂሳብ አትቆልል። እኔ ጆከር እኮ ነኝ። አቦ በእናትህ ነገር ይቅር ተደርጎ ነው የሚለጠፍ።
ምክንያቱም confidence አለኝ።
የፈለከውን ነገር አድርግ። በቃ ቻው።